ነው ብሎ እየተናገረ በፊቱ ወድቆ ለእግዚአብሔር ይሰግዳል። እንግዲህ ወንድሞቼ ሆይ ምንድን ነው በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መገለጥ አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው። ሁሉ ለማነጽ ይሁን። በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው በየተራ ይናገሩ፣ አንዱም ይተርጉም። የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር። ነቢያትም ሁለት ወይም ሶስት ሆነው ይናገሩ፣ ሁለቱም ይለዩአቸው። በዚህም ለሚቀመጥ ለሌላም ግን አንድ ነገር ቢገለጥለት ፊተኛው ዝም ይበል። ሁሉም እንዲማሩ ሁሉም እንዲመከሩ ሁላችሁ በእያንዳንዳችሁ ትንቢትን ልትናገሩ ትችላላችሁ። የነቢያትን መንፈስ ለነቢያት ይገዛል። እግዚአብሔርን የሰላም አምላክ ነው እንጂ የሁከት አምላክ አይደለምና። በቅዱስም አብያተ ክርስቲያናትም ሁሉ እንዲሁ ነው። ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና። ለሴት በማህበር መካከል መናገር ነውር ነውና፣ ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ። ምነው የእግዚአብሔር ቃል የወጣ ከእናንተ ነውን? ወይስ ወደ እናንተ ብቻ ደርሷልን? ማንም ነቢይ ወይንም መንፈሳዊ የሆነ ቢመስለው ይህን የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ። ማንም የማያውቅ ቢኖር ግን አይወቅ። ስለዚህ ወንድሞቼ ሆይ ትንቢትን ለመናገር በብርቱ ፈልጉ፣ በልሳኖችም ከመናገር አትከልከሉ። ነገር ግን ሁሉ በአግባብና በስርዓት ይሁን። ከቁጥር 25 የጀመርኩት ባለፈው ሳምንት በደንብ ስላላየኑ ነው። በተለይ ስለ ልብ ማወቅ ስላለብን ነው። ልብ ምንድን ነው? በመጽሐፍ ቅዱስ ውስጥ ልብ ምንድን ነው የሚያሳየን? አጠቃላይ በተፈጥሯዊም ሆነ በመጽሐፍ ቅዱስም በመንፈሳዊም ሆነ ልብ የተለየ ነገር ነው። በእግዚአብሔርም ቃል የተለየ ሆኖ ተገልጾ እናያለን። ልብ ዋና ማዕከል ነው። ለምሳሌ ስለ ልብ ስንመለከት በልቡ ያለ ምስጢር ይገለጣል ይላል። በልቡ ያለው ምስጢር ይገለጣል። ይህም ሊያመለክት የሚችለው ሀቅ እውነት ምን እንደሆነ እንዲያውቅና እንዲረዳና ከዚያም በኋላ ደግሞ ንስሐ እንዲገባና እውነትም እግዚአብሔር በመካከላቸው ነው፣ እግዚአብሔር እየተናገረ ነው ብለው እግዚአብሔርን እንዲያመልኩ ያደርጋቸዋል። ታስታውሱ እንደሆነ ነቢያቶች ወንጌልን ሲሰብኩና ወንጌልን ሲናገሩ በተለያየ ቦታ ድንቅ ታምራት ሲሆን የእግዚአብሔር ቃል እየሰራ ሲሄድ አንዳንድ ሰዎች እንዲህ እውነትም የክርስቶስ ተከታዮች ናቸው፣ እውነትም አማኞች ናቸው፣ እውነትም እግዚአብሔር ከነሱ ጋራ ነው ብለው ንስሐ ሲገቡ እንመለከታለን። ብዙ ጊዜ በወንጌላቶች ላይ ስንመለከት ማለት ነው። ስለዚህ እግዚአብሔር የሰው ልጆችን ሐሳብ እንደሚያውቅና በመንፈሱም እንደሚመረምር ያሳያል ማለት ነው። እያንዳንዱን ሰው በዚያ ጉባኤ ውስጥ ያለውን የሰውን ልብ ሁሉ ያውቃል እግዚአብሔር። ከእግዚአብሔር የተሰወረ ነገር የለም። እግዚአብሔርን ልንሸሽገው እግዚአብሔር የማያውቀው ነገር ለእግዚአብሔር ሚስጥር ነው፣ እግዚአብሔር ሊያውቀው ሊረዳው አይችልም ብለን ልናስብ በፍጹም አንችልም። እግዚአብሔር ሁሉን የሚመረምር ስለሆነ፣ ስለዚህ በሕዝቡ ፊትም ኃጢአቱን በመናዘዝ ሰው ትንቢትን ሲናገር ስለ ትንቢት ነው የሚናገረው። ትንቢትን በሚናገርበት ጊዜ እውነትም እግዚአብሔር በመካከላቸው ነው ብሎ ወድቆ ይሰግዳል፣ ንስሐ ይገባል፣ የእግዚአብሔርን ሐሳብ ያውቃል የሚለውን ሐሳብ እንድንመለከት ያደርገናል ማለት ነው። ይሄ ንስሐ ነው። በአይሁድ ሕግ፣ በአይሁዶች ሕግ በተለይ ስርዓት ማለት ነው፣ ባህላቸው ይህንን በትክክል የተረዱ ናቸው። ለምን መጥምቁ ዮሐንስ ወንጌልን ሲሰብክ ስለ መሲሁ ሲናገር፣ ስለ መሲሁ መምጣት ሲናገር፣ መሲሁን ሲያስተዋውቅ ማለት ነው፣ ሲያስተዋውቅ ንስሐ ግቡ እያለ ነበር ይናገር የነበረው። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። ንስሐ መግባት የአይሁድ ባህል ነው። ይህንን በግልጽ ያውቁታል። ስለዚህ ንስሐ ግቡ። ይህን የቆሮንቶስን ሐሳብ ስንመለከት ልክ ከዚያ ጋር የተያያዘ እንደሆነ እንድናስብ ነው። ከጥንታዊ ባህላቸው ጋራ እነሱ ከሚያውቁት ጋራ እነሱ በሚያውቁት አውድ ውስጥ የተቀረጸ እንደሆነ የተጻፈ እንደሆነ፣ ለነሱም ደግሞ ግልጽ እንደሆነ፣ እነሱም በትክክል እንደሚገባቸው ያሳያል ማለት ነው። ስለዚህ ስለ ልብ ስንመለከት የተፈጥሯዊ ሕይወትም ማዕከል ነው ልብ። ሳይንሱም ይህንን ነው የሚናገረው፣ ማዕከል እንደሆነ፣ የሁሉ ነገር ማዕከል እንደሆነ። እንደውም master pituitary gland ነው የሚባለው። እንደዚህ ምናልባት ሳይንሱን የምታውቁ ወይም ባዮሎጂውን የምታውቁ በደንብ ልትነግሩኝ ትችላላችሁ። እንደዚህ እያለን እንማር ነበርና ያ በጣም ማዕከል እንደሆነ፣ በተፈጥሮ ውስጥ ማዕከል ልብ እንደሆነ፣ ልብ ከሌለ ሁሉ ነገር ቀጥ ይላል አይደል? የአንድ ሰው እንቅስቃሴው ሁሉ ነገር መሄድ አይችልም፣ መብላት አይችልም፣ መስማት አይችልም፣ ምን አይችልም። ልቡ ቀጥ ካለ ቀጥ ነው፣ በቃ አለቀ። ልብ ዋና ማዕከል ነው። ስለዚህ በተፈጥሮም እንኳን ስንመለከተው ማለት ነው። በመጽሐፍ ቅዱስ ሁሉ ስንመለከት በብዙ ቦታ ይህንኑ ሐሳብ ይነግረናል። ሌላው የመንፈሳዊ ሕይወት ማዕከል ነው። ለመንፈሳዊ ሕይወታችንም ማዕከል የሆነው ምንድነው? ልብ ነው። አንዳንድ ትምህርቶች ለምሳሌ አይምሮ ላይ ይቀራሉና አይምሮ ላይ ብቻ ስለሚቀሩ እውቀት ብቻ ሆነው ይቀራሉ። ስለዚህ ወደ ልብ ካልወረደ ወደ ትግበራ፣ ወደ application አይሄድም ብለው ብዙ ሰዎች ይናገራሉ። እውነት ነው። ምክንያቱም የጭንቅላት እውቀት አለ፣ እንደገና ደግሞ በደንብ ታሽቶ ወደ ውስጥ የገባ መንፈሳዊ ሕይወትን የሚያነቃቃና ለተግባር፣ ለንስሐ፣ ለመታዘዝ የሚያስተገብረን ደግሞ መንፈሳዊ ሕይወታችን ማዕከል የሆነው ደግሞ ምንድነው? ልባችን ነው። የእግዚአብሔርን ልብ፣ እግዚአብሔር የሰውን ልብ እንደሚያውቅ በሉቃስ 15፣ 16 15 ላይ፣ ሮሜ 8 27 ላይ፣ አንደኛ ቆሮንቶስ እዚሁ ላይ 14 25 አሁን ያነበብነው ማለት ነው። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 4፣ ራእይ ምዕራፍ 2 ቁጥር 23። አንድ ሰው ሲያስተምሩ እነኚህን ጥቅሶች የምናገረው ዝም ብዬ አይደለም፣ እንድትጽፏቸው ነው፣ እንድትመዘግቧቸው ነው ብለው ይናገራሉ። ሁል ጊዜ ሲያስተምሩ ማለት ነው። እኔም ጥቅስ የማበዛበት ምክንያት ሰው የተወሰኑን እንደው እንዲያመሳክር ብዬ ነው። እና ጥቅስ ወይም ሁሉ ነገር evidence የሚገኘው፣ ዋና ማስረጃ የሚገኘው ከእግዚአብሔር ቃል ስለሆነ ነው። ስለዚህ ጥቅሶችን አይከፉም፣ ይጠቅማሉ እንጂ። የሰውን ልጅ መንፈሳዊ ሕይወት የሚለካው በልብ ውስጥ ነው። እግዚአብሔር የሰውን ልብ ስለሚያውቅ መንፈሳዊ ማንነቱ የሚለካው፣ መንፈሳዊ ማንነቱ የሚታወቀው በዚያ ነው። ምክንያቱም ማዕከል ስለሆነ ማለት ነው። የአስተሳሰብ ሕይወትም ማዕከል ነው ልብ። ማቴዎስ 15 ላይ ከቁጥር 18 እስከ 19፣ ሮሜ ምዕራፍ 6 ቁጥር 17ን፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5ን እና ሌሎችም ጥቅሶች አሉ። እነኝህም ብታዩዋቸው የአስተሳሰባችን ዋናው ማዕከል እንደሆነ ልብ ይናገራል። ከአእምሮም ጋር ይመሳሰላል። ከአእምሮአችን ጋራም ይመሳሰላል። ልብ የፈቃዳችንም ማዕከል ነው። ፈቃድ፣ ስሜት፣ ነፍስ፣ ፈቃድ፣ ስሜት ብለው ይከፍሉታል ሰዎች። እንደ የሚተረጉሙበት ወይም የሚከፍሉበት ሀሳብ አለ። አንዳንዶቹ ሁለትዮሻዊ፣ አንዳንዶቹ ሶስትዮሻዊ፣ አንዳንዶቹ ደግሞ አንድዮሻዊ አድርገው ይተረጉሙታል። ይህም ነው monocoddom፣ trichodom፣ dichodom በማለት ማለት ነው። ለማንኛውም ግን እዚህ ላይ ስንመለከት ከአእምሮ ጋራ የሚገናኝ እንደሆነ፣ ልብ ከአእምሯችን ጋራ የተገናኘ እንደሆነ ይናገራል። ስለዚህ የስሜታችንን ማዕከል ነው። ስሜታችንን የሚቆጣጠርልን ወይም ስሜታችንን እንድንቆጣጠር፣ እንድንገዛ የሚያደርገንም እሱ እንደሆነ ይናገራል። ስለዚህ የመንፈስ ቅዱስም እንቅስቃሴ፣ መንፈስ ቅዱስ በሰዎች ውስጥ እንዲሰራ ወይም በመንፈስ ቅዱስ ኃይል ለመጸለይም ሆነ ለማገልገልም ሆነ ለሁሉ ነገር ማዕከል የሚሆነው ልብ እንደሆነ መጽሐፍ ቅዱስ ይናገራል። ልብ የአንድ ሰው ሁለንተናዊ ማዕከል ነው። ስለዚህ ይህንን ስናስብ ከብሉይ ኪዳን ጋርም የተያያዘ እንደሆነ ማሰብ እንችላለን። በዘፍጥረት ላይ ስንመለከት ምዕራፍ 6 ላይ ቁጥር 6፣ ምዕራፍ 8 ቁጥር 21 ላይ ስንመለከት የሰው ክፋት፣ የሰው አመጽ፣ የሰው በደል በምድር ላይ በበዛ ጊዜ እግዚአብሔር በልቡ ተጸጸተ ይላል። ሰውን በመፍጠሩ ተጸጸተ። ስለዚህ እንደኛ የሚጨበጥ የሚዳሰስ ወይም እንዲህ የሚታይ ባይሆንም እግዚአብሔር ምን አለው ማለት ነው? ልብ አለው ማለት ነው። ስለዚህ የእግዚአብሔር ልብ አለን ስንል፣ የእግዚአብሔር መንፈስ በውስጣችን አለ ስንል ልክ በኃጢአታችን ልንወቀስ እንዲሁም ደግሞ ንስሐ ልንገባ እንደገና ደግሞ ልንመለስ እንደገና ደግሞ ለስልሰን ተመልሰን ለእግዚአብሔር እንድንታዘዝ ያደርገናል ማለት ነው። እግዚአብሔር በልቡ አዘነ፣ ተጸጸተ። በፍጹም ልብህ በፍጹም ነፍስህ እግዚአብሔር አምላክህን ውደድ የሚለንም ለዚህ ነው መጽሐፍ ቅዱስ። እግዚአብሔር አምላካችን አንድ እግዚአብሔር ነውና አንተም እግዚአብሔር አምላክህን በፍጹም ልብህ በፍጹም ሐሳብህ በፍጹም ነፍስህ ውደድ። በዚሁም አንጻር ስንመለከት ደግሞ መጥፎ ልብ አለ፣ ደግሞ ክፉ ልብ አለ በሰው ውስጥ ማለት ነው። ያልተገረዘ ይለዋል። ያልተገረዘ ልብ፣ ያልተገረዘ ልብ ለማመን የሚያመቻምች፣ የማያምን፣ አስተዋይነት የጎደለው፣ በትክክል የእግዚአብሔርን ሐሳብ መረዳት የማይፈልግ፣ ክፉ ሐሳብና ክፉ ነገሮችን ብቻ የሚያደርግና የሚመኝ እንደሆነ ያልተገረዘ ልብ ሲል ደግሞ እናያለን። ደግሞ እንደገና ደግሞ የተገረዘ ልብም ደግሞ ይላል። ይሄ የስጋ መገረዝን አይደለም፣ በስጋ እንደዚህ ቀዶ ጥገና አድርጎ ማውጣት አይደለም። ግን በእግዚአብሔር መንፈስና በመጽሐፍ ቅዱስ በእግዚአብሔር ሐሳብ ተገርዞ እግዚአብሔርን የሚፈራ፣ ፈሪሃ እግዚአብሔር ያለው፣ እግዚአብሔርን በመውደድ በመፍራት የሚታዘዝ ልብ ማለት ነው። በዚህም ውስጥ ደግሞ ስንመለከት በተለይ እዚሁ አሁን ያልኳችሁ ሁሉ ክፍሎች የሚገኙት በሕግ መጽሐፍትና በነቢያት መጽሐፍት ላይ ነው። አዲስ ልብ ይላል። ይህን የድንጋዩን ልብ፣ ይህን ጠንካራውን ልብ አውጥቶ ጥሎ አዲስ ልብ እንደሚተካ መጽሐፍ ቅዱስ ይናገራል። ስለዚህ የአዲስ ልብ እግዚአብሔርን የሚፈራና እግዚአብሔርን የሚታዘዝ፣ በእግዚአብሔር ሐሳብና ፈቃድ ውስጥ የሚገዛ፣ ለእግዚአብሔር የሚገዛ ልብ ማለት እንደሆነ ይናገራል። በተለይ ሕዝቅኤል ምዕራፍ 36 ቁጥር 26 ላይ አዲስ ልብ እሰጣችኋለሁ የድንጋዩን ልብ አውጥቼ ብሎ ይናገራል። እንግዲህ ወንድሞች ሆይ፣ ከቁጥር 26 ጀምረን ስንመለከት፣ እንግዲህ ወንድሞች ሆይ ምንድን ነው በምትሰበሰቡበት ጊዜ ለእያንዳንዱ ምን አለው? መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው። ሁሉ ለማነጽ ይሁን። በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው በተራ ይናገሩ፣ አንዱም ይተርጉም። የሚተረጉም ባይኖር ግን በማህበር ማዕከል ዝም ይበልና ለራሱና ለእግዚአብሔር ይናገር። ነቢያትም ሁለት ወይንም ሶስት ሆነው ይናገሩ፣ ሌሎችም ይለዩአቸው። በዚህም ለሚቀመጥም ለሌላም ግን አንድ ነገር ቢገለጥለት ፊተኛው ዝም ይበል። ሁለቱም እንዲማሩ ሁለቱም እንዲመከሩ ሁላችሁም በእያንዳንዳችሁ ትንቢትን ልትናገሩ ትችላላችሁ። እስከ ቁጥር 31 ያለውን ይህ ሐሳብ የሚሄደው እስከ ቁጥር 33 ድረስ ነው። እስከ ቁጥር 33 ድረስ ነው። የነቢያትን መንፈስ ለነቢያት ይገዛሉ፣ እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለምና። በቅዱሳንም አብያተ ክርስቲያናት ሁሉ እንዲሁ ነው። ይህንን በአንድ ጊዜ ስንመለከተው፣ በአጭር ሐሳብ ስንመለከተው እንግዲህ ውጤቱ ምንድነው? ምን ይደረግ? ምንድነው ማድረግ ያለብን የሚል ጥያቄ ያመጣል። እንግዲህ ምንድነው? ምን እየተደረገ ነው? ምን እያደረጋችሁ ነው? ምንድነው እየሆነ ያለው? ነገር ግን በማህበሩ ስትሰበሰቡ፣ በጉባኤው ስትሰበሰቡ ለእያንዳንዱ ቤተክርስቲያን እንድትታነጽ ስጦታ ተሰጥቶታል። ለእያንዳንዱ ስጦታ አለው። አንዱ መጀመሪያ የተጠቀሰው ምንድነው? እዚህ ቦታ ላይ መዝሙር ነው።
ለአንዱ መዝሙር አለው፣ ለአንዱ ትንቢት መናገር አለው፣ ለአንዱ በልሳን መናገር አለው። እነኚህ ሁሉ ግን ምን ይሁኑ? ለማነጽ ይሁን፣ ለማነጽ ይሁን። ቁርጥ ያለ ሀሳብ ነው። በአምልኮ ውስጥ ሊደረግ የሚገባው ቁርጥ ያለ ሀሳብ ነው ሐዋርያው ጳውሎስ እየተናገረ ያለው። የአምልኮን ቅኝት ምን መምሰል እንዳለበት በተለይ ዛሬ በእኛ ጉባኤ ውስጥ ቀርቶ በሌላውም ጉባኤ ውስጥ የሌለ እንደነበረ፣ በተለይ የቆሮንቶስ ቤተክርስቲያን በጣም የታወከች እንደነበረች፣ ያቺ የታወከች ቤተክርስቲያን በተለያየ ነገር ውስጥ ነበር እያለፈች የነበረው እና ባህላቸውን ወግና ስርዓታቸውን ሁሉ ይዘው ወደ ህዝቡ መጥተው ስለነበረ፣ ወደ ቤተክርስቲያን ይዘው መጥተው ስለነበረ መደበላለቅ ነበር፣ መተረማመስ ነበር፣ ግራ መጋባት ነበር። ሁሉም እንደፈለገው ይናገራል፣ እንደፈለገው ይሆናል እና ቅጥ ያጣ ስርዓት ያጣ አምልኮ ነበር ያላቸው። እንግዲህ ውጤቱ ምንድነው? ከቁጥር 15 ጋር ዞር ብለን ስንመለከተው ያንን ማየት እንችላለን። ወደኋላ ተመልሰን ስንመለከት ማለት ነው። እና ለአደጋ የተጋለጠ አምልኮ፣ እግዚአብሔር የማይከብርበት አምልኮ ነው። ነገር ግን ቤተክርስቲያን የሚታነጽበትን አድርጉ። ቁጥር 27 በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው በተራቸው ይናገሩ፣ አንዱም ይተርጉም። በሚናገሩበት ጊዜ ሁሉም በአንድ ጊዜ አይደለም መናገር ያለባቸው፣ ነገር ግን በየተራ ይናገሩ ነው ያለው። በየተራ ምን እንዳይሆን መደማመጥ አይኖርም። ምክንያቱም ቋንቋ ነው የሚናገሩት፣ ቋንቋ ነው። ዝም ብሎ በብሊንግ አይደለም፣ ወይም ድብልቅልቅ ያለ ነገር አይደለም። መደማመጥ ከሌለ ሰው ሰላም ማለት አሜን ማለት አይችልም፣ ሊመከር አይችልም፣ ንስሐ ሊገባ አይችልም። ይሄ የሚነገረው መልእክት ለሱ ለሰውየው ጠብ ሊለት አይችልም። ምንም አይነት ንግግር ቢናገር እንኳን በየተራ ካልተናገሩ ሰዎች ምንም ለማንም ግልጽ ሊሆን አይችልም። የፈለገው አይነት ሰባኪ መጥቶ እዚህ ጋር ቢሰብካችሁ ቢያስተምር ሁላችንም በልሳን ብንናገር መደማመጥ እንችላለን? የዚያን የሰውዬ ስብከት ልንሰማው እንችላለን? አንችልም። ትምህርቱን ልንሰማው አንችልም። ልንመከርበት አንችልም። በቃ ያመልጠናል ማለት ነው። ዋናው ቁም ነገር ትክክለኛው እውነት የእግዚአብሔር ሐሳብ በቃ ለእኛ ሳይደርስ ይቀራል ማለት ነው። ስለዚህ በየተራ ይናገር፣ አንዱ ይናገር። ምናልባት የሚተረጉም ከሌለ እንዲያውም አይናገር፣ ለራሱና እግዚአብሔር ብቻ ይናገር። በጉባኤ ውስጥ ግን ዝም ማለት ነው ያለበት ነው እያለን ያለው። ከተተረጎሙ ብቻ ነው ጥቅም ሊሰጡ የሚችሉት ነው የሚለው። ከተተረጎሙ ብቻ ነው። በሌላ ልሳን የሚናገሩ ሰዎች ቤተክርስቲያናችን ይመጣሉ። ብዙ ጊዜ በእንግሊዝኛ የሚናገሩ ሰዎች ይመጣሉ። አንዳንድ ጊዜ ደግሞ በፈረንሰኛም የሚናገሩ ሰዎች ገጥመውናል እና እየተተረጎመ ነው። ተርጓሚ ይኖራል። ሌላው ሲናገር ሌላው ይተረጉማል። ከዚያ በኋላ ግልጽ ይሆናል። በእንግሊዝኛ የሚናገረው ሰው ብዙ ቆሙ በእንግሊዝኛ ብቻ ቢናገር የምንሰማው ጥቂት ሰዎች ብቻ ልንሆን እንችላለን። ብዙዎቻችን በደንብ ላንሰማው እንችላለን። በፈረንሰኛም ቢሆን እንደዚህ እና መተርጎም አለበት። ይሄ ምንድነው? የሚተረጉም ከሌለ በቤተ ክርስቲያን ዝም ማለት ነው ያለበት ነው እያለ ያለው። አይጠቅምማ። ዝም ሊል ይገባዋል። ልሳናት፣ ትንቢት የተሰጡት ለቤተ ክርስቲያን፣ ቤተ ክርስቲያን እንድትታነጽ ነው። ቤተ ክርስቲያን የማትታነጽበት ከሆነ፣ ለግለሰብ ከሆነ፣ ግለሰቡን ብቻ የሚያንጽ ከሆነ እሱ በቃ ለብቻው ነው መጸለይ ያለበት። ለቤተ ክርስቲያን ካላሰበ፣ ቤተ ክርስቲያን እንድትታነጽ ካልፈለገ ማለት ነው ያ ሰው። ስለዚህ ቁጥር 29ን ስንመለከት ነቢያትም ሁለት ወይንም ሶስት ሆነው ይናገሩ፣ ሌሎችም ይለዩአቸው ይላል። የመለየትም ስጦታ አለ። መለየት አለባቸው። የሚነገረውን ወይም የሚናገረው ማን እንደሆነ ለይተው ማሳየት አለባቸው።
ሌላው ይቀመጥ፣ ሌላው ደግሞ ቢገለጥለት የሆነ የመጣለት መልእክት ቢኖር ያኛው ደግሞ ይቀመጥና ደግሞ ያኛው ይናገር። ሁሉም እንዲማሩ፣ ሁሉም እንዲመከሩ፣ ሁላችሁም በእያንዳንዱ ትንቢት ልትናገሩ ትችላላችሁ ይላል። እያንዳንዱ ትንቢትን ልትናገሩ ትችላላችሁ። ይህም ደግሞ ሁሉም እንዲማር ነው። መማርን ወይም ማወቅን ወይም እግዚአብሔርን መፍራትን፣ ለንስሐ መዘጋጀትን፣ ለመንፈሳዊ ሕይወት መጽናትን የሚሰጠው ምንድነው? ትንቢት ነው። ይሄ እንግዲህ በቆሮንቶስ ቤተክርስቲያን የነበረ ችግር ነው። አንዱም አሉታዊ ጎኑንና አዎንታዊ ጎኑን ስንመለከተው በቆሮንቶስ ቤተክርስቲያን ውስጥ ብዙ በረከቶች አሉ። ብዙ በረከቶች ያልተሰጣቸው የጸጋ ስጦታ የለም። ሁሉም የጸጋ ስጦታዎች ተሰጥተዋቸዋል። የሌላቸው ነገር የለም። ግን በአግባብ አልተጠቀሙበት፣ በስርዓት አልተጠቀሙበት። በስርዓት ስላልተጠቀሙበት ደግሞ እየተወቀሱ ያሉትም ከዚህ የተነሳ ነው። እግዚአብሔርስ ነው የሚለው በእኔ ትርጉም ላይ፣ እዚህ ላይ በእኔ መጽሐፍ ቅዱስ ላይ እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለምና በቅዱሳንም አብያተ ክርስቲያናት ሁሉ እንዲሁ ነው ይላል። እግዚአብሔር ድብልቅልቅ ያለ ነገርን አይደለም የሚፈልገው። እግዚአብሔር በግልጽ እንደሚናገረው እዚህ ቦታ ላይ የሁከት አምላክ አይደለም፣ የሰላም አምላክ ነው። ጸጥና ዝግ ብሎ እግዚአብሔር እንዲመለክ ይፈልጋል። በመረዳት በእውቀት እንዲመለክ ይፈልጋል። መጀመሪያ እውቀት ይቀድማል። እግዚአብሔርን ማወቅ፣ እግዚአብሔርን ስናውቅ የእግዚአብሔርን ሉዓላዊነት፣ የእግዚአብሔርን ሁሉን ቻይነት፣ እግዚአብሔር ሁሉን ነገር የሚሰማ፣ እግዚአብሔር የልባችንን ስሜት የሚያውቅ አምላክ መሆኑን ስናውቅና ስንረዳ ለእግዚአብሔር የምንሰጠው አምልኮና ክብር እጅግ ጠቀሜታ ያለው ነው። ለራሳችንም እግዚአብሔርንም እናከብረዋለን፣ ራሳችንም ደግሞ የምንፈወስበትና የምንታነጽበት ይሆናል። ስለዚህ እግዚአብሔር የሚፈልገው ይህንን አይነት አምልኮትን ነው። በመታዘዝ እያንዳንዳችሁ በየተራ ልትናገሩ ትችላላችሁ የሚለው ሐዋርያው ጳውሎስ ሁሉም በማህበር ውስጥ በአንድ ጊዜ መናገር የለባቸውም ማለት ነው። በየተራ ነው። ሊያውም በጉባኤ ውስጥ ግፋ ቢል ሶስት ሰዎች፣ እነኛም ሶስት ሰዎች ደግሞ በየተራ ነው የሚናገሩት፣ በአንድ ጊዜ አይደለም። ሶስቱም ቆመው አንድ ጊዜ አይደለም የሚናገሩት። ይህን ደግሞ እንዲያደርጉ ነቢያቶች ተመድበውላቸዋል፣ እንዲለዩአቸው፣ እንዲናገሩ። ቁጥር 32 ላይ የነቢያት መናፍስት ለነቢያት ይገዛሉ ይላል። መገዛት ምን ማለት ነው? የነቢያት መንፈስ ለነቢያት ይገዛል። እግዚአብሔር የሰላም አምላክ ነው። ስለዚህ እግዚአብሔር አንዱ ነቢያት ለአንዱ እንዲገዛ ወይም እንዲታዘዝ እርስ በርስ መቀባበል እንዲኖር ለማድረግ ነው። እግዚአብሔር በሕዝቡ መካከል የሚፈልገው ሕዝቡ የሚታነጽበትን መሰረታዊ ጉዳይ ነው። ወይንም ቤተክርስቲያን ለወንጌል ስርጭት፣ ለአምልኮ ዝግጁዎች እንዲሆኑ ነው። በማህበር ውስጥ አምልኳቸው እግዚአብሔርን ማዕከል ያደረገ፣ የክርስቶስን ሞትና ትንሣኤ ማዕከል ያደረገ፣ እግዚአብሔር የሚከበርበት፣ በተጓዳኝ ደግሞ ለወንጌል ስርጭት ወንጌልን በጉባኤም ለመስበክ እንደገና ደግሞ ወጥቶም ለመናገርም የምንጠቀምበትን ሁኔታ ነው የሚያሳየው። ስለዚህ ከቁጥር 36 ጀምሮ ያለውን ክፍል ደግሞ ስንመለከት ከቁጥር 34 ጀምረን እስከ 36 ሴቶች በማህበር ዝም ይበሉ፣ ሕግም ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ለሴት በማህበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ።
ምን ነው የእግዚአብሔር ቃል የወጣው ከእናንተ ነውን? ወይስ ወደ እናንተ ብቻ ደርሷልን? ይላል። ሕግን እያጣቀሰ ነው የሚናገረው። በሕግም እንደዚህ አልነበረም። ሴቶች በማህበር ውስጥ ዝም ይበሉ። ጥያቄ ቢኖራቸው እንኳን ማንን ይጠይቁ? ባሎቻቸውን ይጠይቁ። ብዙ ጊዜ አንድ ግን የሚነሳ ጥያቄ አለ። የሚነሳ ጥያቄ አለ። ባል ያላቸው ብቻ ናቸው ወይ ቤተክርስቲያን ውስጥ የሚመጡት የሚል ጥያቄ አለ። እንደገና ደግሞ ባል የሌላቸውስ ማንን ይጠይቁ የሚል ጥያቄ እየተነሳ የተለያየ መልስ ተሰጥቷል። አንዳንዱ አስተማሪያቸውን ወንጌላዊ ሊሆን ይችላል፣ ወይንም አንዱን የቤተክርስቲያን አገልጋይ መጋቢያቸውን ሊሆን ይችላል፣ እሱን መጠየቅ ይችላሉ ብለው መልስ ይሰጣሉ። አንድ ጊዜ ለተወሰነ ያክል እኔም ተቀብዬው ቆይቼ ነበረ። ደግሞ የአንዳንድ ሰዎችን ጽሁፎች ሳነብ ደግሞ ይህንን እያለ ያለው ሚስቶች ያላቸውን ነው። ባሎቻቸው አገልጋዮች ሆነው እነሱ እያስተማሩ፣ እነሱ እየሰበኩ፣ እነሱ እያገለገሉ እያለ ሚስቶቻቸው በጉባኤ መካከል እጃቸውን ያወጡና በቃ በጣም ጉባኤውን ይረብሹ ነበረ እና ለእነሱ ነው ይሄ ምክር የተሰጠው እያሉ የሚናገሩ አሉ። እንደ እነ ጎርደን ፊ እና እንደዚህ ያሉ አንዳንድ የመጽሐፍ ቅዱስ አጥኚዎች። ምናልባት እናንተ የትኛውን እንደምትይዙ አላውቅም። ግን ይሄ ጥያቄ ምናልባትም በዚያን ዘመን ላሉት ለቆሮንቶስ አብያተ ክርስቲያናት ብቻ ነው ወይስ ለሌላውም ማህበረሰብ በሌላውም አብያተ ክርስቲያናት ውስጥ ይሄ ያስኬዳል የሚል ጥያቄ አለ። ያንን እንግዲህ በዚያን ዘመን ስላልነበርን ብዙ መልስ ላንሰጥ እንችላለን። ለቆሮንቶስ ብቻ ነው ወይስ ለሌላው ብቻ የሚለውን ግን በዚያን ጊዜ በግሪክ እና በሮም ያለው ባህልና ወግ ስርዓት አንድ አይነት ተመሳሳይ ስለሆነ በዚያን ላሉት አብያተ ክርስቲያናት ሁሉ እዚህም ላይ እንደሚነግረን ለአብያተ ክርስቲያናት ሁሉ ብሎ ስለሚናገር ለሁሉም ሊሆን ይችላል፣ ለሁሉም መልእክት ሊሆን ይችላል ብለን ልናስብ እንችላለን። ምናልባት ይህንን ክፍል ለማየት ከፈለጋችሁ አሁን የተናገርኩትን ጎርደን ፊ New International Commentary በሚለው ላይ የአዲሱ ዓለም አቀፍ ሀተታ አንደኛ ቆሮንቶስ ላይ ገጽ 669 እስከ 708 ላይ ታገኙታላችሁ። ማንበብና መፈለግ ለምትችሉ ሰዎች ማለት ነው። ወደ ውይይታችን እንድንሄድ የተወሰኑ ሀሳቦችን ልናገርና ማንም ነቢይ ወይንም መንፈሳዊ የሆነ ቢመስለው ይህ የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ። ሐዋርያው ጳውሎስ እያለ ያለው የኔ አይደለም፣ የኔ ትእዛዝ አይደለም፣ የኔ መመሪያ አይደለም። ትእዛዙ የጌታ ነው። ጌታ ነው እየተናገረ ያለው። ስለዚህ ይህንን ማወቅ አለባችሁ፣ መረዳት አለባችሁ ነው እያላችሁ ያለው። ለማወቅ የማይፈልግ ሰው ደግሞ እምቢ ያለ ሰው ቢኖር በቃ አይወቅ። ዛሬም መስማት ማወቅ የማይፈልጉ ሰዎች ሊኖሩ ይችላሉ። መማር ወይም ይሄን ሐሳብ እንደኔ ሐሳብ ካልሄደልኝ፣ እኔ እንደምለው ካልሄደ፣ እኔ የምለውን ካልሆነም የእግዚአብሔርን ሐሳብ አልፈልግም የሚል ሰው ካለ መብቱ ነው አለመስማት፣ አለማወቅ። ስለዚህ የእግዚአብሔር ሐሳብ ነው እንጂ የኔ ሐሳብ አይደለም ነው የሚለው። ስለዚህ ወንድሞች ሆይ ትንቢትን ለመናገር በብርቱ ፈልጉ፣ በልሳን ከመናገርም አትከልከሉ። ነገር ግን ሁሉ በአግባብና በስርዓት ይሁን። መፈለግ፣ መጠማትን፣ መመኘትን ነው የሚናገር። ትንቢትን ለመናገር ፈልጉ። ግን የምታደርጉት ነገር ሁሉ በቤተክርስቲያን ውስጥ ቤተክርስቲያን ለማነጽ ስለሆነ በአግባብ ይሁን፣ በስርዓት ይሁን። ስርዓት የሌለው አምልኮ መሆን የለበትም ነው እያለን ያለውና እንግዲህ ቶሎ ቶሎ ብልም ያው ሰዓት መስረቄን አልተውኩም። ይቅርታ እንግዲህ አሁንም አንድ 2 ደቂቃ 3 ደቂቃ ነው በእርግጥ የሰረኩት። እሱን ደግሞ አካክሳለሁ። ወደ እናንተ አሁን የእናንተ ነው የመጠየቅም ማብራሪያ የመጨመርም ማስተያየት መስጠት።
ነቢይ ራሱ የነቢያት ቃሎች ተጽፎ የሚገኘው እግዚአብሔር ሲናገር ሙሴ ለምሳሌ እግዚአብሔር ከላይ የሚናገረውን ነገር ነው ይጽፍ የነበረው፣ ሲናገር የነበረው። ነቢያቶቹ ታላላቅ ነቢያቶች አሉ፣ እነ ኢሳይያስ የተለያዩ ነቢያቶች አሉ፣ ያለፉ ትናንሾች ነቢያቶችም አሉ። ወደ አዲስ ኪዳን ስንመጣ ደግሞ ኢየሱስ ክርስቶስ ሲናገር የነበረው ደቀ መዛሙርቶች ብቻ ነው። እነዛ ሰዎች የነበራቸውን በስርዓት አስተምሯቸው ነው። ኢየሱስ ክርስቶስ ካለፈ በኋላ ሐዋርያ ጳውሎስ ያንን የሕግ መጽሐፍን ነው ሲያስተምር የነበረው፣ ለነቢያቶቹም ታሪክ ማለት ነው። ልሳን ለመናገር ግን አብዛኛ በኢትዮጵያ ውስጥ ስንት 180 ብሔረሰቦች አሉ። ለእያንዳንዱ ብሔረሰቦች እኔ ሄጄ መናገር አልችልም፣ መናገር አልችልም። እኔ ብናገር ግን ልሳን ነው የሚሆነው። ምንም ነገር አይገባቸውም፣ አያውቁትም፣ የሚያውቁት ነገር የለም። ነገር ግን ትርጉም ላለው ወይም ያንን ቋንቋ የሚያውቅ ሰው ከነሱ መካከል ካለ እኔ የተናገርኩት ነገሩን ለሚተረጉም መስጠት መቻል አለበት። ያለበለዛ እብድ ነው፣ እንደ እብድ ነው መናገር ነው። እግዚአብሔርን ቃል ሳይሆን የሚሰማ ሰውዬ እብድ ነው የሚሆነው፣ የእብድ ቃል ነው የሚሆነው። ግን እግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለም። አዎ ልክ ነው። አይገባኝም። የማይገባኝን ቋንቋ ሌላ ሰው የሚነግረኝ ካለ፣ እኔ ለምሳሌ በፈረንጆች ስር ቁጭ ብዬ የተማርኩ በመተርጎም ያየሁት ማለት ነው። ሚስተር ሳይድ ቦታው ያስተማረ በትክክለኛ ምን አድርገው የተማረ ያ ቋንቋ እሱ ባይነግረን በአስተርጓሚነት ባያስተምረኝ ኖሮ አይገባኝም። እንግሊዝኛ አልችልማ። ስለዚህ እያንዳንዱ ነገር መጽሐፍ ቅዱስ ላይ የተመሰረተ ሆኖ በሚገባን ቋንቋ አለ። መጽሐፍ ቅዱስ በኦሮመኛም ተተርጉሟል፣ በጉራጌኛም ተተርጉሟል፣ በሁሉም ተተርጉሟል። መጽሐፍ በሚገባን መንገድ ማለት ነው። እኔ ጉራጌኛ አንብብ ብትለኝ አይገባኝም። ኦሮመኛም ተተርጉሟል። ከሁሉ የሚበልጥ ኦሮመኛ ነው። ግን እኔ ኦሮመኛ መናገር አልችልም። አሁን ለምን? ጽሁፍ ስለሆነ አማርኛ በኦሮመኛ አልተማርኩም። ኦሮመኛም ትምህርት ይጠይቃል። እያንዳንዱን ነገሮች በሂደት መሆን አለበት። በንጽህናና በቅድስና ለመኖር መፈለግ የተነገረውን ነገር ሰምቶ የዘላለም ዋስትና ደህንነትን ማግኘት መቻል አለበት። ትክክለኛ ንጹህ ቃል ለመኖር ይህን ታሪክ መከተል ነው እንጂ ዛሬ ሐዋርያ ጳውሎስ አስቸጋሪ ነገር ውስጥ በተለይ ምዕራፍ 12፣ ምዕራፍ 13፣ ምዕራፍ 14 ላይ ያለው በጣም ቁልጭ አድርጎ ነው ያስቀመጠው። እንግዲህ በግሪካውያን በቆሮንቶስ ውስጥ ያሉ ሰዎች በጣም ይሄዱ ነበሩ። በቴክኖሎጂ ያደጉ ሰዎች ነበሩ። ሐዋርያ ጳውሎስ በእነሱ መካከል ገብቶ ነው የተናገረ የነበረው፣ ያስተምሮ የነበረው። ግን እግዚአብሔር በስርዓት ይሁን፣ ሁሉም ነገር በስርዓት መሆን አለበት።
የቆሮንቶስ ምዕራፍ 14 ላይ የኛው ሶስተኛ ሳምንታችን ይመስለኛል። ባለፈው ሳምንት በእርግጥ አርፍጄ ነው የመጣሁት፣ ግን በዚህ በልሳንና በትንቢት ጉዳይ ላይ ሰፊ ውይይት ሲደረግበት እንደነበር አስተውያለሁ። ዛሬ ላይ ከመጣሁበት ጊዜ ጀምሮ ምዕራፍ ቁጥር 25 ላይ በልቡ የተሰወረውን ነገር ይገልጣል የሚለው ሰፊ ጊዜ ተወስዶ ማብራሪያ ሰጥቶበታል። ወደዛ አልመለስም። ግን ምናልባት ትኩረት አልሰጠውም ወይንም ደግሞ ተነክቶ በደንብ ሳይታይ ነው የታለፈው ብዬ የማስበው ሁለት ነገር አነሳለሁ። እንደ ጥያቄም ነው። ምክንያቱም ብዙ አንደኛው በተለይ የብዙ ሰው ጥያቄ ስለሆነ ቁጥር 32 ላይ የነቢያት መናፍስት ለነቢያት ይታዘዛሉ ይላል እና ያው እርስ በርስ ነቢያት መከባበር እንዳለባቸው ነው፣ ካልተሳሳትኩ መጠባበቅ አለባቸው የሚለውን ተደርጎ ነው ትርጓሜ የተሰጠው። የነቢያት መናፍስት ለነቢያት ይታዘዛሉ ሲባል የነቢያት መናፍስት አለ፣ ነቢያት አይደሉም፣ እና ነቢያቶች አሉ። ምናልባት ከላይ ካለው ከ30 ጀምሮ ካለው ሀሳብ ጋር አጋምደን ስናየው እና 33 ድረስ ስንሄድ ማንም በመንፈስ ቅዱስ የሰጠውን ስጦታ በልሳንም ወይም በልዩ ቋንቋ መናገርም ቢሆን ስለሰጠው ወይም በዘፈቀደ ስለተሰጠው ብቻ እሱ ከሱ intention ወይም ፍላጎት ወይም ከአእምሮ ውጪ ይናገራል ማለት አይደለም የሚለውን ትርጉም ነው የሚሰጠው። ምክንያቱም የእግዚአብሔር ስጦታ ወይም የመንፈስ ቅዱስ ስጦታ የሰውን ፈቃደኝነት ይጠይቃል፣ የሰውን ልብ ይጠይቃል፣ ወይም የሰውን አእምሮ ይጠይቃል። ለምሳሌ አሁን በዚህኛው context ሰዎች በልዩ ቋንቋ የመናገር ስጦታ ቢኖራቸውና ሁሉም ያንን ነገር ማድረግ ቢችሉ ወይም ቢፈልጉ ማድረግ አይችሉም። ያንን in control ማድረግ ይችላሉ። ተራ በተራ መናገር አለባቸው። ምንም እንኳን ያገኙት ስጦታ ከመንፈስ ቅዱስ ቢሆንም፣ መንፈስ ቅዱስ የሰጣቸው ስጦታ በልዩ ቋንቋ እንዲያናግራቸው ቢሆንም፣ በአንድ ጉባኤ ውስጥ ካሉ ግን ያን የሰጣቸውን ስጦታ control አድርገው በስርዓትና በአግባቡ መጠቀም ይገባቸዋል። አንደኛው ተናግሮ ዝም ሲል አንደኛው መቀጠል አለበት። ይሄ የእግዚአብሔር መንፈስ ሰውን ከአቅሉ የሚያስተውና እንደው መደዴ የሚያደርገው አይደለም። In control ነው፣ አእምሮውን ይጠቀማል ለማለት የሚችል ይመስለኛል። ምናልባት ሌላ አስተያየት ካለ ማየት ይችላሉ። ምክንያቱም የነቢያት መንፈስ እግዚአብሔርም ስናገለግል ጊዜና ቦታን ሁኔታዎችን ታሳቢ ያደረገ አገልግሎት በሰዎች ዘንድ ሊደርስ እንደሚችል አድርጎ በጥበብ ማገልገል ያለብን መሆኑንም ማንኛውም የእግዚአብሔርን ስራ የምንሰራው በእግዚአብሔር መንፈስ ነው። ያንን የእግዚአብሔር መንፈስ እገዛ ስንጠቀም ግን አእምሯችንን ተጠቅመን ለሚገባው ቦታ ለሚገባው ሰው ስርዓት ባለው መንገድ ማስተላለፍ እንዳለብን፣ ያንንም መንፈስ መግዛት እንዳለብን የሚያሳይ ነው ብዬ ነው የምረዳው። ሁለተኛ፣ ሴቶች በጉባኤ ዝም ይበሉ ሕግ እንደሚለው እንዲታዘዙ እንጂ ብሎ እስከ 35 ድረስ ሴቶች የሚፈልጉት ነገር ካለ ለባሎቻቸው በቤት ይጠይቁ የሚለው፣ አንዳንድ ጊዜ አንዳንድ ነገሮች መጽሐፍ ቅዱስ ላይ የተጠቀሱ ነገሮችን ማስተማር በዚህ ጊዜና ከዚህ ጊዜ ጥቂት አንድ 30 ወይ 40 ዓመት በፊት እኩል አይደለም ስሜቱ። ይሄ ጽሁፍ ስለ ሴቶች የተጻፈው ጽሁፍ ለቆሮንቶስ ቤተክርስቲያን sense ያደርጋል ሲባል አይሁዶች አይደሉም። ይሄ ሕግ ሲባል ለአይሁዶች የተሰጠ ነው። እነዚህ በአሕዛብ ናቸው። ስለዚህ በዛ ጊዜ በነበረው ባህል ነው ሴቶች እንዳይናገሩ ወይም ደግሞ ባሎቻቸው ወይም ቤተክርስቲያን ውስጥ ያላቸውን ጥያቄ መጠየቅ ራሱ ያሳፍራል። ጥያቄ ቢኖራቸው በቤታቸው ገብተው ባላቸውን ያናግሩ የሚለው ነገር ቆሮንቶስ ቤተክርስቲያን ውስጥ ያ ሲጻፍ እንደሱ understand ያደርጉታል፣ በባህላቸው ነው ተብሎ ይዘለላል። ይሄ ትምህርት ራሱ በሴቶች ላይ የጻፈው ትምህርት በኢትዮጵያ ውስጥ ከዛሬ 40 ዓመት በፊት ወይ 30 ዓመት በፊት በግልጽ ቢሰበክ ተቃዋሚ የለውም። ምናልባት በሌላው ዓለም ከ50 ዓመት በፊት በአውሮፓ በአሜሪካም ቢሆን ቢነገር ተቃውሞ የለውም። አንዳንድ ትምህርቶች በዛን ጊዜ በነበረ ባህል ነው፣ በዛን ጊዜ በነበረ ሁኔታ ወይንም ደግሞ አውዱ መረዳት አለብን። ዛሬ ላይ ይሄንን ቤተክርስቲያናችን exercise ማድረግ አንችልም፣ ይሄ የሚያወራው ስለሌላ ነገር ነው ስንል ምናልባት መሰረታዊ የሆነውን እግዚአብሔር ለሴት እና ለወንድ የሰጠውን አገልግሎትና ተፈጥሮ እየተጋፋን እንዳንሄድ እኔ ፍርሃት አለኝ። ይሄ ፍርሃቴ ከምን ይመነጫል? በ post modernism አሁን በዘመናዊ ዓለም ውስጥ ሰዎች ስለ ጾታ ያላቸው አረዳድ በጭራሹኑ እኛ እንደምናስበው አይደለም። ምናልባት access ያለን ሰዎች ካለን ጾታ ዛሬ ዓለማችን የምትረዳው በወንድና በሴት ብቻ አይደለም። ጎግል ላይ ገብተን ለምሳሌ research ስናደርግ gender ይልና ጾታ ወንድ፣ ሴት፣ ከዛ ሌላ ብሎ ሌሎች ምርጫዎችን ያመጣልናል። አሁን ደግሞ ይህ ነገር እየጠበበ እየጠበበ መጥቶ አንድ ሰው ብቻውን አንድ ሰው ወንድ ነው ብቻ ወይም ደግሞ አንድ ሴት ሴት ነች ብቻ ለማለት አይቻልም። ወንድን ወንድ የሚያደርገው የሰውነት ሆርሞኑ የወንድነት ሲበዛ ነው ወንድ የምንለው። በአንድ ሰው ውስጥ ወንድነትም ሴትነትም አብሮ አለ። ወንድነት ሲበዛ ቴስቶስትሮን የሚሉት ነው፣ ሲበዛ ወንድ ነው፣ ቴስቶስትሮን ሲበዛ ሴት ነው ብለው በ biologically ወንድ ሆኖ የተፈጠረውን ሰውዬ አንተ ሴት ነህ ለማለት የሚዳዳቸው ሰዎች ወይም ደግሞ እግዚአብሔር የፈጠረውን ጾታ ወይም ስርዓተ ተዋልዶን ፈጽሞ የሚያናጉ አስተሳሰቦች በምድር ላይ ያደጉ መጥተዋል። አሁን መጨረሻ ደረጃ ላይ እኔ ወንድ ነኝ ብሎ የማይባልበት ኢትዮጵያ ውስጥም exercise እየተደረገ ነው አንዳንድ ቦታ ላይ። ይሄ ግን የመጣው በአንድ ጊዜ አይደለም፣ በ process ነው። በ process የመጣው በመጀመሪያ ሴቶች ከወንዶች ጋር እኩል ነን ከሚል አስተሳሰብ ነው። ያቺ አስተሳሰብ ነው ስታድግ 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 መጥታ ጾታ አልባ ትውልድ እየፈጠረ ያለው። መጽሐፍ ቅዱስ ወይም እግዚአብሔር ሰዎችን ሲፈጥር ሴትና ወንድ ሲያደርግ በዓላማ ነው የፈጠረው። ለወንድ የተሰጠ ድርሻ አለ፣ ለሴት የተሰጠ ድርሻ አለ። የወንድና የሴትን ድርሻ መደበላለቅ አይቻልም። በስጦታ ምናልባት ሴቶች ከወንዶች የተሻለ talent ወይንም ችሎታ ኖሯቸው ተወልደው ሊሆን ይችላል። እንደውም በእርግጠኝነት በተፈጥሮ ወንዶች ማድረግ የሚችሉትን ነገር ሴቶች ማድረግ ይችላሉ። ብዙውን ሴቶች ማድረግ የሚችሉትን ነገር ግን ወንዶች ማድረግ አይችሉም። ለምሳሌ በቀላሉ ሴቶች አሁን እግር ኳስ ይጫወታሉ። ምንም እንኳን ሴቶችን እግር ኳስ ሰው ባያይም፣ ሴቶች ቦክስ ይጋጠማሉ። ምንም እንኳን የሴቶች ቦክስ እግር ኳስ ሰው ለማየት interested ባይሆንም popular አይደለም። ምክንያቱም ያለ muscle የሚጠይቀውን ነገር ወይንም ደግሞ ያለ ተፈጥሯቸው ስለሚያደርጉት ማለት ነው። የኔ አስተሳሰብ ነው እሱ። ይህንን ማድረግ ወይንም ወንድ ማድረግ የሚችለው ነገር ማድረግ መቻል ማለት የተፈጠረለትን ዓላማ ወይም በእግዚአብሔር ሐሳብ ላይ ለነሱ የሰጣቸውን በረከት ወይም ተፈጥሮ እየተገበሩ ነው ማለት ግን ላይሆን ይችላል። አንዳንድ ወንዶችም እንደዚሁ ለሴት የተፈጠረውን ነገር ለማድረግ የሚዳዱ ሰዎች አሉ። ምናልባት ሰምታችሁ ከሆኑ ያረገዙ ወንዶች አሉ። በተለያየ ምክንያት how detail ስላለው ማለት ነው። ግን ሲሰማ ራሱ ለአእምሮ ይቀፋል። ተፈጥሮ አይደለም። ስለዚህ አንዳንድ ነገሮች መጽሐፍ ቅዱስ ላይ ያሉ በትክክል የተጻፉ ነገሮችን ለምሳሌ ሴት ልጅ ወጥታ በአደባባይ ማስተማር ወይንም መጋቢ ወይም ዲያቆን መሆን ማለት እንደዚህ መቻ ትችላለች አትችልም የሚለውን ነገር ለመመለስ እኛ እንሽኮረመማለን። እግዚአብሔር ቃል ግን አይሽኮረመም የሚል ነገር ለማድረግ አሁን ሴቶች መጋቢ መሆን ወይም በድቁና ማገልገል አይችሉም ብሎ መናገር ብዙ ሴቶችን offend ያደርጋል። በጣም ብዙ ሴቶችን አሁን በአደባባይ ወጥተው ቤተክርስቲያን የሚመሩ የሚያስተዳድሩ መጋቢ የሆኑ ነቢያት የሆኑ ምናምን ሴቶች አሉ። ይህንን መናገር በራሱ በአሁን ጊዜ ትደበቃለህ። ምክንያቱም ይሄ ያለ post modernism ስለሚደግፈው ማለት ነው። አሁንም ይሄ በዚህ ጉዳይ ላይ ቤተክርስቲያን ምናልባት እህቶች አሉ፣ የኛ ቤተክርስቲያን ውስጥ እህቶች አሉ፣ ሴቶች አሉ፣ ይህንን የሚሰሙም አሉ። በቤተክርስቲያን ውስጥ ዛሬ መጽሐፍ ቅዱስን ከፍተን አንብበን አንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 የሚባልና 35 የምናነብ ከሆነ ለኛ ወስደን ይሄንን በቤተክርስቲያናችን እንዴት ነው apply ማድረግ የምንችለው የሚለውን ነገር ብንነጋገርበትና ግልጽ ነገር ብናወራ ደስ ይለኛል።
መገዛትን በተመለከተ አንደኛው የሚናገረው ተናጋሪው በተናጋሪው ቁጥጥር ስር መሆኑን ነው ለማሳየት ነው። የሚናገረው በተናጋሪው ቁጥጥር ስር ነው። እንደገና ደግሞ ቆይ አንተ አንደኛው ለሌላው መገዛትንም ነው የሚያሳየው። ለምሳሌ መገዛትን ስንመለከት በብሉይ ኪዳንም በአዲስ ኪዳንም በብዙ ቦታ ተጠቅሶ እናያለን። ሌላው ቀርቶ ጌታ ኢየሱስ ክርስቶስ እንኳን ለአባቱ ይገዛ ነበር፣ መታዘዝን ነው እና በዚያ ስር ሆኖ እንደገና ደግሞ የሚናገረውን መልእክት መናገር እንዲችል ነው አንደኛው እና ታዛዥነትን ነው። አብሮ ለመስራት ወይም አብሮ ለመተግበር አብሮ ትንቢትን ለመናገርም በመታዘዝና ራስን በመስጠት የሚደረግን ሲሆን፣ ሌላው የእግዚአብሔርን መልእክት የሚያውጁ ራሱን የሚያውጁ ሁሉ ነቢያቶች ራሳቸውን በመቆጣጠር መሆን እንዳለባቸው፣ ራሳቸውን በመግዛት መሆን እንዳለባቸው ለማሳየት ነው እንጂ የፈላጭ ቆራጭነትን ወይም እንዲህ አድርግ እንዲህ አታድርግ ማለት መከላከልን አይደለም፣ መከልከልንም አይደለም። ግን ዋናው ሊቆጣጠረው የሚችለው መንፈስ ቅዱስ ነው እና በመታዘዝና ራሱን በመስጠት የሚያደርገውን ሀሳብ ነው የሚያሳየውና በመንፈስ ቅዱስ ቁጥጥር ስር ሆኖ ቤተክርስቲያን የምትታነጽበትን ነገር ብቻ የሚናገር መሆኑን መታዘዝን ነው የሚያሳየው። ባጭሩ ይሄን ለማለት ነው። ሌላ ስለ ሴቶችን ነፃ ያወጣቸው ወንጌል ነው። በወንጌል ነው ነፃ ያወጡት ሴቶች። ከዚያ በፊት ግን በአይሁድ ሕግም ሆነ በሮማውያን ሕግ ሴቶች መብት አልነበራቸውም። ሴቶች ቀርቶ ልጆችን ወይም አባወራ ያልሆኑ ሰዎች ሁሉ ነፃነት የለባቸው። ምክንያቱም በገዢዎችና በባለስልጣኖች በሃይማኖት መሪዎች ሁሉ ተጨቁነው ነው ያሉት። አሁን ነፃነትን ሲያገኙ ደግሞ ነፃ ወጥተዋልና በጉባኤ መካከል በቃ ያንን ስሜታቸውን እየፈነቀሉ መናገር ጀመሩ እና በዚህን ጊዜ ነው ዝም እንዲሉ የታዘዘው። ለምሳሌ ቅድም እንደነገርኳችሁ እነ ጎርደን ፊን የሚናገሩት ያንን ነው። ሌሎችም ብዙ ማብራሪያ የሰጡ ሰዎች አሉ። እንደገና ስለ ሴቶች ስንመለከት በወንጌል ያገለገሉ በጣም ብዙ ብጠቅስላችሁ በጣም ብዙ አሉ። ሴቶች ይህን ሁሉ ሰርተዋል እንዴት እስከምል ድረስ ይህንን ሳጠና ማለት ነው። እንዲያውም ስማቸውን የማላውቀውን ሁሉ ብዙ ብዙ ሴቶችን አግኝቻለሁ። ወንጌልን አብረው ለወንጌል ወጥተው እንደነበረ፣ ከሐዋርያት ጋር አብረው ሄደው ያገለግሉ እንደነበረ፣ ተፌበን ጀምሮ ዲያቆን ተብሎ፣ ያው ዲያቆን ወይም ዲያኮኖስ ማለት servant ማለት ነው፣ ወይም አገልጋይ ማለት ነው። ፌበን ታገለግል ነበር። ሌሎችም ያገለግሉ እንደነበረ፣ በክርስቶስም አገልግሎት ዘመን ጌታ ኢየሱስ ክርስቶስን በገንዘባቸውም በአንዳንድ አገልግሎቶች ያገለግሉ እንደነበረ የተጠቀሱ ሴቶች አሉ። እና ሌላው ይህን ሀሳብ ብዙ እንትን ልንለው አንችልም ወይም ልናመቻምቸው አንችልም ብዬ አስባለሁ። ከተፈጥሮም አኳያ ራስ የሚሆነው ግን ወንድ ነው ወይም ባል ነው። በባሏ ስር መሆን አለባት እና በባሏ ስር ሆና መገዛትና መታዘዝ አለባት። እዚያ ላይ አሁን አንዳንድ ምሁራኖች ወይም አንዳንድ የመጽሐፍ ቅዱስ አጥኚዎች እንደሚናገሩት በጉባኤ ውስጥ ቁጭ ብላ ባሎቻቸው እያስተማሩ እያለ እነሱን የመፈታተንና እነሱ ከእነሱ በላይ የመሆንን ስሜት በሚያደርጉበት ጊዜ ነው እና በጣም ብዙ ሁከትን ያስነሱ ነበርና ስለዚህ አትናገሩ፣ ነውር ነው፣ በሕግም እንደዚህ ተብሏልና ስለዚህ ጥያቄ ቢኖራችሁ እንኳን በቤታችሁ ባሎቻችሁን ጠይቁ የሚል ትእዛዝ የተሰጣቸው ለዚህ ነው የሚሉ ሰዎች አሉ። እና ሌላው በአካላዊ ተፈጥሮ አኳያ ስንመለከት ወንድን ጡንቻማ ወይም ጠንካራ አድርጎ የፈጠረው ራሱ እግዚአብሔር ነው። ምክንያቱም እንደገና ደግሞ ሴቶችን ደግሞ ለስላሳ ሰውነት እንዲያደርጋቸው ሆነው እንዲፈጠሩ ያደርጋቸው ራሱ እግዚአብሔር ነው። ምክንያቱም መንከባከብንና ፍቅርን መቀባበል እንዲችሉ ነው። መገዛትና መግዛት እንዲቻል ነው። ወይም የፍቅር መገዛት ወይም ባል ሚስቱን የመጠበቅ፣ የመንከባከብ፣ የማስተዳደር ኃላፊነት ስላለበት ያንን እንዲያደርግ ነው። በ intellectual ብንመለከት ግን ሴቶች ምንም ጥርጥር የለውም ከወንዶች የሚበልጥ በደንብ እውቀት ያላቸው፣ በደንብ ማስተማር የሚችሉ፣ በደንብ መስበክ የሚችሉ፣ በደንብ መናገር የሚችሉ፣ በደንብ መግለጽ የሚችሉ፣ በደንብ ማብራራት የሚችሉ ብዙ እውቀቶች ያላቸው እንዳሉ እርግጥ ነው፣ ትክክል ነው። ግን እኔም እንደማምነው በመጋቢነት ላይ ወይም በ office ላይ still አሁን ባለኝ እንትን እህቶች ይሁኑ ብዬ አላምንም። መቼም ማምና አይመስለኝም። እንግዲህ ወደፊት ምን እንደሚመጣ ባላቅም እና ይህንን እንደዚያ ነው የምናየው፣ ልናየው የሚገባው ማለት ነው። እና ያው እኔን እንትን እንዳይሉኝ ብዬ ነው። ምክንያቱም እነሱ ከሆኑ እኔ ቦታ ላላገኝ ስለምችል ለቀልድ ነው። ምክንያቱም መጽሐፍ ቅዱስ እዚህኛው ላይ የሚለው ነገር ስለሌለ ይህንን እኔም አልቀበለውም ለማለት ነው። እሺ፣ ተጨማሪ ቢኒ።
እሺ፣ ያው ከሴቶች ጋር ተያይዞ የተነሳው ነገር ሲነሳ ምናልባት I think ጎርደን ፊንም ጠቅሳል። እዚህ አንድ አንብበዋል ብዬ አስባለሁኝ። ጎርደን ፊ ከሚናገረው ነገር አንጻር ይሄ የዚህ አንደኛ ቆሮንቶስ 14 ከ34 እስከ 35 ያለችዋ textual problem አለበት ይላል። ወይም ደግሞ scribal addition ነው፣ ጸሐፍቶች የጨመሩት ነው፣ ከጳውሎስ argument ጋር አይሄድም ብሎ ማስረጃዎችን ያቀርባል። ኋላ ግን መጨረሻ ላይ ትንታኔ ያቀርባል፣ ከሆነ ምን ሊሆን ይችላል ብሎ ማለት ነው። ስለዚህ አንድ ማድረግ ያለብን እንግዲህ የመጀመሪያው ስለ ማስተማር አለማስተማር አይደለም። ለምሳሌ የቆሮንቶስ 14ቱ እዚህ አሁን እንዳይናገሩ የሚለው absolute term ነው። እንደውም በግልጽ ይላል ሴት ልጅ በጉባኤ መናገር የሚያሳፍር ነው እያለ ነው። እዚህ አሁን አንድ ላይ ይሄን view እንትን የሚሉ ሰዎች ወይም ይሄንን መረዳት የሚከተሉ ሰዎች ማስረዳት ያለባቸው ምዕራፍ 11 ላይ ሴቶችን ሲጸልዩና ትንቢትን ሲናገሩ ያስቀመጠበት ስርዓት አለ፣ ጸጉራቸውን ተከናንበው እንዲያደርጉ ማለት ነው። ስለዚህ መናገርን እዛ ላይ አልከለከለም፣ እዚህ ላይ እየከለከለ ነው። ስለዚህ ምንድን ነው የሚለውን አንደኛ መመለስ አለባቸው። ሁለተኛ በዚህ በአንደኛ ቆሮንቶስ 14 ላይ ምንድን ነው የሚያደርገው የዚህ ሀሳብ የሴቶች መምጣቱ ትርጉሙ ምንድን ነው? ሁለተኛ ደግሞ ጉዳዩ የቆሮንቶስ ነው የሚለው ነገር ብዙ አያስኬድም። ምክንያቱም ቁጥር 14 ላይ ሴቶች በጉባኤ የሚለው እዚህ ላይ በ singular ተተርጉሟል፣ ግን ቃሉ እንትን plural ነው፣ በጉባኤያት ነው። ስለዚህ ለ churches ነው። አንድ እሱ እንትን ማለት አለብን። ስለዚህ አንደኛ ልክ ሁሉም variable ኦች መቅረብ አለባቸው። ለምሳሌ አንደኛ ጳውሎስ ጽፎታል ወይ? ከዛ ለምሳሌ textual problem ኦቹ ከቁጥር 40 በኋላ የሚያደርጉት አሉ። እዚህ መሀል ላይ ብቻ አይደለም የሚሆነው። ከቁጥር 40 የሚያደርጉት text ኦች አሉ፣ ከዛ በፊት የሚያደርጉት text ኦች አሉ። እዚህ እንደነዚህ አይነት variation ኦቹ ለምን ሆኑ? ለጳውሎስ እዚህ ቦታ ላይ ለምን ገባ? ከምዕራፍ 11 ጋር ያለው ግንኙነት ምንድን ነው? እዛ ላይ እንዲናገሩ እየፈቀደ አሁን እዚህ የከለከለበት ምክንያት ምንድን ነው የሚለው ነገር ግልጽ መሆን አለበት። እዚህ ሌላው ደግሞ ስለ ማስተማር አይደለም ስለ መናገር ነው እያወራ ያለው። ስለዚህ እሱስ ደግሞ ምንድን ነው? በጉባኤ መካከል አይናገሩ ማለት absolute ስለሆነ ወይ ዝም እንደተባለው በቃ ዝም ይበሉ። እዚህ እዛ ቦታ ላይ ደግሞ ትንቢትን ይናገራሉ፣ ስጦታውን ተቀብለዋል፣ ጸሎትን ይጸልያሉ። እዚህ እሱ ምንድን ነው? ከዛ ሁሉም እንትን መሆን አለ። ለምሳሌ አሁን አንደኛ ጢሞቴዎስ ላይ ያለው ነገር አለ። እሱስ ራሱ ምንድን ነው በደንብ መጠናት አለበት ማለት ነው። ማለት ልክ ቃሉ ብቻ አይደለም። አሁን እዚህ ቦታ ላይ ሕግም ያዛል ይላል። ምንን ነው ጳውሎስ refer እያደረገ ያለው ሕግ ሲል? በትክክል ልክ ለምሳሌ ስለ ጳውሎስ አንድ የምናውቀው ነገር ሲጠቅስ በትክክል ከየት እየጠቀሰው እንደሆነ እናውቃለን። አሁን እዚህ ቦታ ላይ ሕግም ነው የሚለውና ምንን እያነሳ ነው ማለት ይቻላል። ልክ እንደ ጢሞቴዎስ ላይ እንዳለው ዘፍጥረት 2ና 3ን እያነሳ ሊሆን ይችላል ማለት ይቻላል። እዚህ ሁሉም ነገር even ጢሞቴዎስ ላይም ሲናገር ሴት ልጅ አታስተምር፣ ለምንድን ነው ያን ጉባኤ እየከለከለ ያለው? አለው ወይ historical? አሁን ላይ ወደኛ ስናመጣው principle ኡ ነው ወይስ ሙሉ ትእዛዙን ይዘነው እንመጣለን? እያዘዘ ነው ወይስ corrective letter ነው? ሁሉም ነገሮች መመለስ አለባቸው ማለት ነው። እዚህ ታምሬ እንዳለው የምርም ለ discussion መቅረብ አለበት። ለምሳሌ ፌበንን አንስተሃል። ዲያቆን ነች ማለት ዲያቆን ዲያቆን ነች ነው የሚለው። ከዛ መልእክቱም የተላከው በእሷ ነው። Which means historically ደግሞ የምታነበውም እሷ ነች ማለት ነው። ለሮሜ ሰዎች ጥያቄም ካላችሁ የምትመልሰውም እሷ ነች ማለት ነው። እዚህ አሁን እንዲህ አይነት historical እንትኖችንም አብረን ማቅረብ አለብን ማለት ነው። እዚህ እንደዚህ አይነት ዝም ይበሉ ወር አይናገሩ ሲባል ምንድን ነው የሚለው ነገር ሙሉ በሙሉ እንትን መባል አለበት፣ መጠናት አለበት። አዎ extreme የሚካሄድበት እንትን አለ፣ ግን እሱ አይደለም። ለምሳሌ ጢሞቴዎስ ሲከለክል ከምን አንጻር ነው እየከለከለ ያለው? እዚህ አንዱ ምናልባት ይሄ ነገር ውይይት ቀርቦ መተን ምናንትን discuss የምናደርግ ከሆነ አብረን በደንብ ሁሉንም ነገር እንትን ማድረግ ስላለብን ማለት ነው። እዚህ አብሮ መያያዝ ግን የለበትም። ይሄ ምንባብ ስለማስተማር አይደለም እያወራ ያለው ስለመናገር ነው። እዚህ ከተከለከለም አቋሙ መሆን ያለበት በቃ ዝም ይበሉ ነው። ጥያቄም ከሆነ ያው እንደተባለው ወይ ካስሽን ወይ ደግሞ ያገቡ ከሆኑ ቤት ባሎቻቸው እዚህ ጉባኤ መናገር የለባቸውም። ትክክለኛው understanding ከሆነ መሆን ያለበት እሱ ነው። አቋምም ከተያዘ እንጂ ይሄንን ወስዶ አታስተምር የሚለው ጋር መውሰድ የለም። አታስተምር እያለ አይደለም፣ ስለሱ አይደለም። ይሄ እዚህ ስለመናገር ስለሆነ ማለት ነው። እዚህ በዛ መንገድ ነው መታየት ያለበት ማለት ነው።
በጣም ብዙ ማየት ያስፈልጋል። በእርግጥ የመልእክቶች ሁሉም መልእክቶች ያው ታስተውሉ ከሆነ ሁሉም መልእክቶች የተጻፉት በሐዋርያት ስራ ውስጥ ነው። ሁሉ ምክንያቱም በአንድ ዘመን የነበሩ መልእክቶች ናቸው። በእርግጥ አሁን ቆሮንቶስን ስንመለከት ቆሮንቶስ ላይ ስለመናገር ነው የሚናገረው። ልክ አሁን ቢኒ እንዳለው ማለት ነው። መናገር ክልክል ነው ነው የሚለው። ሴት በጉባኤ መካከል አይናገሩ፣ ጥያቄ ቢኖራቸውም እንኳን ባሎቻቸውን ይጠይቁ የሚል አንድምታ ነው ያለው። ወደዚህኛው ስንሄድ ደግሞ እንዳያስተምሩ ነው የሚለው። ግን ሁለቱ ለየብቻ ነው መታየት ያለበት። አሁን እንደተባለው አሁን ቆሮንቶስን ነው እያጠናን ያለ ነው። ጢሞቴዎስን ደግሞ ስናይ ደግሞ ጢሞቴዎስን በምናጠና ጊዜ ከዚያ ጋራ ነው ማየት ያለብን ብዬ አስባለሁ። ቅድም እንደነገርኳችሁ ብዙ ሴቶች አገልጋዮች እንዳሉ የት ነው እነኝህን ሁሉ እስካሁን ድረስ ያስቀመጥናቸው እስከምል ድረስ እያየሁ ነበረ። የሴቶችን አገልግሎት ማለት ነው። መጋቢዎች ሆነዋል፣ ግን አንድም ቦታ አላገኘሁም። ዲያቆን የሚለውን ግን ብዙ ቦታ ልታገኙ ትችላላችሁ፣ ፌቨንን ጨምሮ ማለት ነው። ዲያቆን ማለት ራሱ ምንድነው? አገልጋይ ማለት ነው። ልክ ነው። እና እነኚህን በደንብ ግልጽ የሆነ ጭብጥ የሆነ ነገር ከፈለግን ወደፊት በምናደርገው ምርጫም ላይ ሆነ ወደፊት በሚኖረን የአገልግሎት ተሳትፎ ላይ ጥያቄዎችን አንስተን ለማንሸራሸር የበለጠ ወደዚያ መሄድ እንችል ይሆናል ብዬ አስባለሁ። እና ብዙ መታየት የሚገባው ለብቻው ለብቻው በተለይ ቆሮንቶስ ለብቻው መታየት ይኖርበታል። እንደገና ደግሞ ጢሞቴዎስም ለብቻው መሄድ ይኖርበታል። አሁን ከዚህኛው ወደዚህ ከመጣን ያንን እንረሳውና የዚህን ደግሞ ወደ ከአዳም ጀምሮ መነትስ ጀምሮ እንደዚህ እያለን ስንፈታ ጊዜ በጣም ሊወስድብን ይችላል ብዬ አስባለሁ። አይ ማየት አለብን እንደገና መወያየት አለብን ካልን ሌላ ጊዜ በደንብ በሰፊው ልናይ እንችል ይሆናል። ለሚቀጥለው ሳምንት ወደ አንደኛ ቆሮንቶስ ምዕራፍ 15 ላይ ነው የምንሄደው። ወደዚያ ከመሄዳችን በፊት እንየው ካላችሁ ለሚቀጥለው በዚሁ ዙሪያ ደግሞ ልናወራ እንችል ይሆናል። ሁሉም እየተዘጋጀ መጥቶ ማለት ነው። እሺ መጋቢው ተዚያ ታምሬ።
እኔ ሲመስለኝ የቆሮንቶስ አውድ አሁን የሐዋርያ ጳውሎስ ጭንቀት የአምልኮ ሰዓት እና የአምልኮ ጊዜ መዘበራረቅ እና ደግሞ በአምልኮ በሚሰበሰቡበት ጊዜ disorder የምንለው ነገር ተፈጥሯል። ስለዚህ ይሄ disorder ወይም ይሄ መዘበራረቅ፣ ይሄ መደበላለቅ ሰዎች እግዚአብሔር እንዳያመልኩ፣ የእግዚአብሔር ድምፅ እንዳይሰሙ ከሚከለክሉት ነገሮች ምንድን ናቸው ብሎ ባለፈው ሳምንትም ትንሽ እንትን አድርገዋል። ምክንያቱም ግለኝነት በጣም የበዛበት ቤተክርስቲያን ስለነበረ የቆሮንቶስ ቤተክርስቲያን አሁን ከግለኝነት አውድ ለማውጣትና for common good የሚባል ወይም ደግሞ ለጋራ ጥቅም ወደሚለው እየወሰዳቸው ነው። አሁን ያንን በሚሰራበት ጊዜ አንዱ problem ያንን ችግር ካመጡት መካከል አንዱ የሴቶች ተሳትፎ ነው። የሴቶች ተሳትፎ የተዘበራረቀ ነው። ምክንያቱም እነሱ ከጣዖት ቤት ያለውን ከአፍሮዳይቲስ ከተለያየ ቦታ ያለውን ምሳሌ ይዘው መጥተው እዚህ መጥተው ድብልቅልቅ አደረጉት። ላይኛውን ታች፣ ታችኛውን ላይ አደረጉት እና ስርዓት ሁሉ ጠፋ። አሁን ይህንን ነው እንግዲህ ሐዋርያ ጳውሎስ እየሰራ ያለው። እና እንደውም ምንድን ነው የሚለው? እንግዲህ ወንድሞቼ ይላል ቁጥር 26 ላይ፣ ወንድሞቼ ምንድን ነው በምትሰበሰቡበት ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው፣ ሁሉ ለማነጽ ይሁን። አሁን ይህ ጠንካራ statement ነው። ሁሉም ግን ራሱን የሚያሳይበት ሳይሆን ለማነጽ ይሁን በሚል አውድ ውስጥ ነው የተናገረው። እና ግን አንድ በጣም የሚገርመኝና አሁንም ጥያቄ የሆነብኝ እንደው የቆሮንቶስ የአምልኮ ሰዓት እንደው ምን ይመስል ነበር ብለን ዝም ብለን ብንስለው እንደው ምን ይላል እዚህ ጋር ሐዋርያ ጳውሎስ ቢቸግረው ቁጥር ሁሉ አስቀምጧል። በልሳን የሚናገር ቢኖር ሁለት ወይም ይላል ቢበዛ ሶስት ሆነው በተራቸው ይናገሩ፣ አንዱም ይተርጉም ይላል። ስለዚህ አሁን ይህ ተራ ራሱ አጠባበቅ እንዴት ነው? እና አንዱ በልሳን ሲናገር አንዱ ቁጭ ብሎ ያዳምጣል። ከዛ በኋላ ሁለተኛው ደግሞ ይቀጥላል። እንደውም ቀጥሎ ምንድን ነው የሚለው? ይተርጉም ይላል። አየህ አሁን ለመተርጎም አንዱ ደግሞ ማዳመጥ አለበት ማለት ነው። አሁን ሐዋርያ ጳውሎስ inject እያደረገ ያለው ውስጣቸው እያስቀመጠ ያለው ነገር order ነው። በቃ order ጠፍቷል። ተራ ሲጠባበቁ አንደኛው ሲናገር ሌላው ቁጭ ብሎ ያዳምጥ ማለት quietness፣ በቃ እዛ ቤት ውስጥ ጸጥታ መስፈን አለበት። Contrary to their situation ማለት ነው። ካሉበት ሁኔታ በተቃራኒ ነው አሁን ሐዋርያ ጳውሎስ እዚህ ጋር ዲዛይን እያደረገ ያለው። ከዛ በኋላ ይተርጉም ይላል። የሚተረጉም ባይኖር ግን ይላል በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ban አደረገው ማለት ነው። ጸጥ ይበል። እንደው በጣም ተናዶ ከሆነ አፉን ይዝጋ አይነት ነገር ይመስላል። እና ይህንን በደንብ ልብ ልንል ይገባልና የአምልኮ ስርዓቱን የሚረብሸው ምንድን ነው ነው? ይህንን በደንብ ልናስተውለው ይገባል። ሌላው ነቢያት ላይ መጣና ነቢያትም ይላል ሁለት ወይም ሶስት ሆነው ይናገሩ፣ ሌሎችም ይላል ምን ይላል ይለዩአቸው ይላል። አይ for granted መወሰድ የለበትም። ነቢያት የሚናገሩ ነገር ዝም ብለን ሰብስበን ጆሯችን ውስጥ ማግበስበስ የለብንም። የሚለዩ ሰዎች ደግሞ ይቀመጡ፣ መለየት አለባቸው። እሺ አይ አሁን critically እያንዳንዱ ነገር መታየት አለበት። Because it's ቆሮንቶስ፣ ቆሮንቶስ ስለሆነ መታየት አለበት። እና ፊተኛው ዝም ይበል፣ አንደኛው ሲናገር አንደኛው እና order ነው። አሁን ይህ የምናየው ሁሉ order ነው፣ በቃ ስርዓት ነው። ስርዓት እያስቀመጠላቸው እና ሁሉም ይላል ቁጥር 31 ደግሞ ሁሉም እንዲማሩ፣ ሁሉም እንዲመከሩ፣ ሁላችሁ በእያንዳንዳችሁ ትንቢት ልትናገሩ ትችላላችሁ። በተራ በተራ ትንቢት ልትናገሩ ትችላላችሁ። ምክንያቱም ከዛ በኋላ የሚቀጥለው አረፍተ ነገር በጣም ደስ ይላል። የነቢያትን መናፍስት ይላል ለነቢያት ይገዛል። Submissive ነው። በቃ አንዱ ለአንዱ ተገዢ ነው እንጂ መገፋፋት አለ ማለት ነው። እኔ ካስሽን ገፋዋለሁ፣ ዳኒን ገፋዋለሁ። No, እንደዛ አይደለም። Respect ይደራረጋል። የነቢያት መንፈስ አንዱ አንዱን respect ያከብራል። ይሄ በመካከላችሁ ሊሆን ይገባል ነው እያላቸዋል። በዚህ አውድ ውስጥ ነው እንግዲህ ሴቶች የመጡት። አያችሁ፣ አሁን ስለ ሴቶች natural ነገር ምናምን አይደለም እየተናገረ ያለው። በወቅቱ ያሉ ሴቶች ቆሮንቶስ ቤተክርስቲያንን በጥብጠዋል እና ባህላችሁ ከባህሉ ወጥታችኋል። አሁን ጳውሎስ አንዱ ያመጣው argument እኮ cultural እሱ customary ነው። ይሄ customary አይደለም፣ የተለመደ አይደለም። እና ዝም በሉ ያለበት ምክንያት ቢያንስ ቢያንስ እንኳን order ጠብቁ የሚለው ነው። እና የበለጠ የሚቀጥለው ሳምንት ላይ አሁን ሰዓት ስለሌለ የሚቀጥለው ሳምንት ላይ ትንሽ digest ብናደርገው የተሻለ ነው ብዬ አስባለሁ። እና በጣም ማሰብ ያለብን ቆሮንቶስ ቤተክርስቲያን ቀውጢ ቤተክርስቲያን ነች። ስለዚህ ስርዓት መያዝ አለባት። አንዱ ይናገር፣ አንዱ ይተርጉም፣ ሁለት ሆነው እንትን ይበል ምናምን፣ ሶስት የነቢያት መንፈስ ለነቢያት ይገዛል እያለ ያለበት ምክንያት ያንን ስርዓት እያስከበረ ነው። እና ዛሬም ቢሆን አምልኮ ስርዓቶች በጣም quiet ይሆን እግዚአብሔር የምናዳምጥበት፣ ምክንያቱም ያ ሰዓት እግዚአብሔር የምናዳምጥበት ሰዓት ነው። አሁን አይ እኔ ስናገር ሁላችሁም ታዳምጣላችሁ። እንደ South Africa ፓርላማ አይደለም አሁን ያለው የሆነ ያለው፣ ሁላችንም የተደማመጠ ነው። እና ይሄ አሁን ደስ ይላል። ምክንያቱም ሰው የእግዚአብሔር ድምፅ ማዳመጥ አለበት። ኦርቶዶክሶች እንደውም ቅዳሴ ሲደረግ ሁሉም ሰው ጸጥ ማለት አለበት ይላል። አንዳንዴ እንደውም ህፃናቶች መንቀሳቀስ የለባችሁ፣ የመላእክት ክንፍ ትረግጣላችሁ እና over exaggerated ቢሆንም ግን እንትኑ moment ኡ sacred ነው። በቃ ሰዎች ቁጭ ብሎ እግዚአብሔር የሚሰሙበት ነው እና ይሄ ቆሮንቶስ ስላልተገኘ restore ለማድረግ እየሰራ ያለው እንደሆነ ነው ያስተዋልኩት።
አዎ፣ አምልኮ ስርዓት እንዲጠብቅ ነው የጳውሎስም ትኩረት፣ አምልኮ ስርዓት በትክክል እንዲሆን፣ ስርዓቱን የጠበቀ እንዲሆን፣ ሁከት እንዳይኖር፣ ረብሻ እንዳይኖር፣ ማለት ጩኸት እንዳይኖር፣ በዝግታ በጸጥታ ከማምለክ አኳያ ነው። ዋናው ትልቁ ነገር በማህበር ያለውን ከምዕራፍ 11 ጀምረን ስንመለከት በቤተ ክርስቲያን ያለውን ወጥነት ያለውን ትክክለኛ አምልኮን በተመለከተ ነው እየተማርን ያለ ነውና ከዚያው የቀጠለ ሀሳብ ስለሆነ ነው። ታሚ፣ ሰዓት አልቋል፣ ግን
ሰዓት የለም። ግን እኔ ባጭሩ መጽሐፍ ቅዱስ ላይ ሴቶችን በተመለከተ የዚህ ክፍል ላይ ስለተነሳ ነው፣ ዝም ብለን በቸልታ እንዳናልፈው ነው። መጽሐፍ ቅዱስ ላይ ከአይሁድ ባህልም፣ ከአሕዛብ ባህልም፣ ከኢትዮጵያ ባህልም፣ ከየትኛው ባህልም ተነስተን ሴቶች በቤተ ክርስቲያን ውስጥ ያላት ልከኛ ቦታ የት ነው የሚለው ነገር የሚነግረን መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ ነው። እግዚአብሔር ሀሳብ ነው። ስለዚህ በእኔ እምነት አሁን ያለው ስለ ሴቶች የምንከራከረው ነገር የውጪ ተጽዕኖ አለበት ብዬ አምናለሁ። የ post modernism አስተሳሰብ ተጽዕኖ አለበት። በዚህ ምክንያት ሴቶች በትክክል የተሰጣቸውን ጸጋ መጠቀም እንዳንችል ተደርገናል። ቤተክርስቲያን የሴቶችን ጸጋ እየተጠቀመች አይደለም ብዬ ስለማምን ፌበንንም ሌሎች የጠቀስካቸው ሴቶችም በትክክል role ኣቸው ምን ነበር፣ accepted የሆኑ እግዚአብሔር መንፈስ የተቀበላቸው፣ እግዚአብሔር የተቀበላቸው አገልግሎት ምን ነበር የሚለውን በደንብ ተሰርቶ በጠዋት ፕሮግራም ሳይሆን እንደው ሙሉ ጥናት ተደርጎበት በአውደ ጥናት መልክ ሊዘጋጅ መቻል አለበት። ለምንድን ነው እንደዚህ የምለው? አንዳንድ መሸፈኛዎች ክፍተት ሲኖራቸው፣ ለምሳሌ ሴቶች አገልግሎት ነው መንፈስ ቅዱስን ተቀብለዋል፣ ትንቢት ተናግረዋል፣ በልሳን ጸልየዋል፣ ስለዚህ ቤተክርስቲያን ማገልገል አለባቸው የሚል ነገር አንዳንድ ጽንፍ ይይዝና ሴቶች መግባት የሌለባቸው ቦታዎች ይገባሉ። ስለዚህ authority ይናጋል። በቤተ ክርስቲያን ውስጥ አንድ ሰው የተሰጠውን ጸጋ ወይም authority በስነ ስርዓት መጠቀም ካልቻለ order አይኖርም። ቅድም መጋቢ መርዳሳ ያለው order አይኖርም። Order ከዛ ነው ጀምሮ። ያንተን መጋቢነት የማይቀበል ወይንም የሰይፈን ድቁና የማይቀበል፣ የሚጋፋ ማንኛውም ሰው ወንድም ሆነ ሴት authority ን የማይቀበል ከሆነ በቤተ ክርስቲያን ውስጥ order አይኖርም። ማን ምን መናገር እንዳለበት፣ ማን በማን ጥላ ስር መሆን እንዳለበት define መደረግ አለበት ቤተ ክርስቲያን ውስጥ። ስለዚህ ወንድም ሆነ ሴት ጳውሎስ በልምድ በልማዳቸው በአሕዛብ በምናምን ብቻ አይደለም፣ በተፈጥሮም ይለዋል። በተፈጥሮም ማሳፈር ከሞራል አንጻር ነው። ሕግ አያሳፍርም። ሕግ ላይ ማሳፈር የለም፣ ሞራል ነው የሚያሳፍረው፣ ተፈጥሮ ማለት ነው። ስለዚህ በተፈጥሮም በሕግም እንደገና በእግዚአብሔር ቃልም በትክክል ወንድ የተሰጠው ቦታ የት ነው፣ ሴት የት ነው የሚለው ነገር define መደረግ አለበት። ከአገልግሎትና ከ authority ከስልጣንም አንጻር መቀመጥ አለበት። ይሄን ስናደርግ አንደኛ order ይጠብቃል፣ የቤተክርስቲያን ስራ ይጠብቃል። ሁለተኛ ደግሞ ወንድም ሆነ ሴት በትክክለኛው አገልግሎት ቦታው ላይ ሲገባ በጸጋውና በተፈጥሮ የተሻለ ቤተክርስቲያን ትጠቀማለች ብዬ ስለማምን ነው እና ተሰርቶ ቢቀርብ በአውደ ጥናትም ቢሆን ደስ ይለኛል።
እግዚአብሔር ይስጥልን። በጣም ብዙ ተወያይተናል። እንግዲህ በደንብ መስራት የሚገባን በአውደ ጥናት ነው። ልክ ነው። ይሄ አውደ ጥናት ላይ ተሰርቶበት በደንብ የበለጠ ይሄ መዳበር አለበት። በዚህ ግን ያው እንግዲህ እዚሁ ላይ ሊበቃን ይችላል። ጸልየን እንጨርስ።